الوجودي الأول.
ይሄ የውጭ ጉዳይ ሚኒስትሩ ነው የሚለው። የኢትዮጵያ አካሄድ በውሃ ጉዳይ ላይ እየተደረገብን ያለው ቀጥተኛ የሆነ የብሔራዊ ደህንነታችን ላይ የማስፈራራት የስጋት መንፈስን የመልቀቅ ስራ ተሰርቶብናል።
يعود إلى الواجهة سيناريو الضربة العسكرية.
فهل تقدم
እናም የወታደራዊ እርምጃ የመውሰድ እና የህዳሴ ግድቡን የመምታት ሴናሪዮ ወይም እድል አንዱ ነው ትላለች። ሌላዋ ደግሞ
ጠቅላይ ሚኒስትር ዶክተር አብይ አህመድ ከክብር በላይ ክብርን፣ ከሞገስ በላይ ሞገስን ተላብሷል። ብዙ የአፍሪካ ሀገራት እንዲሁም አውሮፓውያን ሳይቀሩ ምነው የእኛ መሪ በሆነ ሲሉ ይመኛሉ። ይህ ሰው ሲራመድ ልክ እንደ ወንድ አንበሳ ግርማው ያስፈራል። ለሀገሩ ያለው ፍቅር አንድያ ነፍሱን እስከ መስጠት ይዘልቃል። የውጭ መሪዎች ሲያዩት ልባቸው በሐሴት ይቀልጣል። አይኖቹ ላይ አንዳች የመቻል ኃይልን ተላብሷል። ስንፍናን አያውቅም። እረፍት አልባ የሥራ ሰው ነው። አንዳንዴም ታምረኛ ያደርገዋል። መቼ ጀምሮ መቼ እንደሚጨርስ አይታወቅም። አይሆንም አይቻልም የሚባል ነገር በሱ ፊት የለም። ተራራውን ማንቀሳቀስ፣ ዱሩን ማቋረጥ፣ ጫካውን ማስዋብ ተክኖበታል። አይሆንም የሚባሉ ነገሮችን ሰርቶ ማጠናቀቅና ማስመረቅ እንዲሁም ጠላቶቹን በፍቅር መጋበዝ ይችልበታል። አበቃለት ከእንግዲህ በኋላ ሞቷል የተባለውን የህዳሴውን ግድብ እንደ አዲስ ነፍስ እንዲዘራ አድርጎት ከብዙ ትግልና መከራ በኋላ በመስከረም 2018 ዓ.ም ያስመርቃል። በዚህ ምርቃት ላይ ግብፅና ሱዳናውያን እንዲገኙ የክብር ጥሪ ተደርጎላቸዋል። ይህ ጥሪ የተደረገው ለግብፅና ለሱዳን ቢሆንም ከሱዳናውያን ይልቅ ግብፃውያን ጸበል እንደነካው ጋኔል እያበዱ ይገኛሉ። ለእብደታቸው ምንጭ የሆነው የህዳሴው ግድብ መጠናቀቅ ሲሆን በምርቃቱ ላይ እንዲገኙ መጋበዛቸው የበለጠ የመናቅ ስሜት ፈጥሮባቸዋል። ግብፅ ትዕግስት ያልቋል፣ ኢትዮጵያ የምትባል ሀገር ላጠፋት በሞከርኩ ቁጥር እየጠነከረች ኃያልነቴን እየተፈታተነች ትገኛለች ያሉት የግብፁ የውጭ ጉዳይ ሚኒስቴር በአሁን ሰዓት እኛ ከኢትዮጵያ ጋር ግንባር ለግንባር የምንጋጠምበት ፈንጂ ሰዓት ላይ እንገኛለን። ከዚህ በኋላ በሁለታችን መካከል ምንም አይነት ድርድር የለም፣ ሊኖርም አይችልም። ፖለቲካዊ መፍትሄ ማግኘት አይቻልም። ስለሆነም ይህ ግድብ የግብፅን መኖር እና አለመኖር ዕጣ ፋንታ የሚወስን ስለሆነ ኢትዮጵያ የምትባለውን ሀገር ማንበርከክ አለብን። አለበለዚያ ግብፅ የምትባለው ሀገር መኖር የማትችልበትና ዜጎቿን መመገብ የሚያቅታት ወቅት ላይ ትደርሳለች። ይህ እንዲሆን ደግሞ አንፈቅድም። በሕይወት ሳለን ራብተኛና ለማኝ መሆን አንሻም። ማድረግ ያለብን ነገር ቢኖር ያች ሀገር በልመናና በድርድር አልቀበልም ያለችውን ሀሳብ በጦርነት እንድትቀበል ማድረግ ነው። ለዚያም ከበቂ በላይ ኃይል አለን። ያቺን ሀገር ማስቆም እስካልቻልን ድረስ በዓለም የመጨረሻው ውዳቂ ሀገር እንሆናለን። በተቃራኒው ደግሞ እነሱ ለእኛ እርዳታ የሚልኩልን ይሆናሉ። ይህንን ማሰቡ ራሱ ያማል። በዛች ሀገር እርዳታ ከሚላክልን በቁማችን ብንጠፋ እንመርጣለን። በአሁኑ ሰዓት ምንም አይነት የብሔራዊ ስጋት የለብንም። ስጋታችን ያች ሀገር ናት። ተይ ብንላት እምቢ ስላለች በሚገባት ቋንቋ ማናገር ይኖርብናል ሲሉ የተለመደው ድንፋታቸውን እያሰሙ ይገኛሉ። ኢትዮጵያም ቢሆን የሽሮ ድንፋታ ውሃ እስኪገባበት ነው ብላ ለግብፅ ሮሮ ምላሽ ሳትሰጥ ወደሚቀጥለው ትልቁ ፕሮጀክቷ ፊቷን አዙራለች። ግብፃውያንና በግብፅ የሚገኙ የተለያዩ ሚዲያዎች በአልሲሲ ላይ የምላስ ጦራቸውን እያዘመቱ ይገኛሉ። አንዳንዶቹማ በአብዱል ፈታህ አልሲሲ መንግስት ላይ የግልበጣ ስራ መካሄድ እንዳለበት ቅስቀሳ እያደረጉ ይገኛሉ። እሱና ቤተሰቡ ስልጣን እንዲለቁ በማድረግ ወደ ወህኒ ቤት መወርወር አለባቸው። አልሲሲ ለግብፅ የማይመጥን ተራ ሰው ነው። እሱ ብቻ አይደለም፣ በሱ ዘመን ስልጣን ላይ ያሉ አጠቃላይ ሚኒስቴሮች ወደ ወህኒ ቤት እንዲገቡ በማድረግ መጠየቅ አለባቸው። ይህ ለግብፅ ትልቅ ንቀት ነው። ተንቀናል፣ ተደፍረናል፣ በአብይ አህመድ ተዋርደናል። ይህ እንዲሆን ያደረገው ደግሞ አብዱል ፈታህ አልሲሲ ነው። ስለዚህ ወንድነት የሚሰማችሁ የአልሲሲ ወታደሮች ከህዝቡ ጎን ቆማችሁ በአልሲሲ መንግስት ላይ ልትዘምቱ ይገባል። ዝም ባልን ቁጥር መራባችንና በዓለም ላይ ድሃ ሆነን ለማኝ መሆናችን አይቀርም። ይህ እንዳይሆን መጀመሪያ ባዋረደንና መንግስትን ገልብጦ ስልጣን በያዘው አልሲሲ ላይ ድል ልንቀናጅ ይገባል። ከዚያ በኋላ በህዳሴው ግድብ ላይ ብቻ ሳይሆን በሌሎች ጉዳይ ላይ ሳይቀር አልሲሲ የተፈራረማቸውን ውሎች በመቅደድ በድጋሜ ከዓለም አቀፉ ማህበረሰብ ጋር ሆነን በህዳሴውም ሆነ በሌሎች ጉዳይ ላይ ውይይት ማድረግ እንችላለን።
ይህንን ሐሳብ የምትቀበሉ ግብፃውያን እኛን መምሰል ትችላላችሁ። ካልሆነ ግን ከአልሲሲ ጎን መቆም ትችላላችሁ። ምርጫው የእናንተ ነው፣ ለማኝ መሆን አሊያስ በቀድሞ ክብራችን መኖር ሲሉ በተለያየ ሚዲያ ላይ ቅስቀሳ እያደረጉ ይገኛሉ። በሌላ በኩል ደግሞ እንዴት አንተ ግብፅን እየመራክ ኢትዮጵያ የህዳሴውን ግድብ ሰርታ አጠናቀቀች፣ አንተ የግብፅ ማዕፀን አላፈራችህም፣ የፈርዖኖችን የኃይል ስሜት አልተዋረስክም፣ እኛን በዓለም አቀፉ ማህበረሰብ ፊት አስደፍረካል፣ ጭራሽ የሽሙጥ ጥሪ እንዲደርሰን አድርገካል፣ አንተ የውርደታችን ምንጭ ሆነካል። ግብፅ በዘመኗ እንዳንተ ያዋረዳትን ሰው ኃላፊ አድርጋ አታውቅም። እኛ ፒራሚዶችን የገነባን፣ ለዓለም የስልጣኔ ቀመርን ያሳየን፣ በአፍሪካም ሆነ በዓለም አቀፉ ማህበረሰብ ፊት የታፈርንና የተከበርን ህዝቦች ነበርን። ዛሬ ግን ሁሉም ቀርቷል። እድሜ ላንተ፣ በዓለም ፊት ተዋርደናል። ኢትዮጵያ ላስገነባችው ግድብ ሪቫን እንድትቆርጥ ተጠርተካል። አዎ፣ ላንተ ይሄ ነው የሚገባህ። በአሸናፊዎች ፊት መላላክ ነው የሚያምርብህ። ግብፅ አንተን በመውለዷ ታፍራለች። በቁጥራችን መካከል አንተ መኖርህን ስናስብ እንሸማቀቃለን። ልጆቻችን የሚያፍሩበትን ታሪክ ጽፈካልና እንጠላካለን። የውርደትን ጥግ በአንተ አይተናልና ስለዚህ ስልጣንህን ልቀቅ እያሉ አልሲሲን እያሸማቀቁ ይገኛሉ። የህዳሴው ግድብ ለምን ግብፃውያን በዚህን ያክል ደረጃ እንዲደናገጡና መንግስትን ለመገልበጥ እንዲነሱ አደረጋቸው ብለን መሰረታዊ ጥያቄ መጠየቅ አለብን። ይህንን ጥያቄ ስንጠይቅ የምናገኘው መልስ እጅግ በጣም ቀላል ግን ደግሞ ሰፊ ማብራሪያ የሚፈልግ ጉዳይ ይሆናል። መሀል ትንታኔያችን ይህንን ጉዳይ በሚገባ ያብራራዋል። በሌላ በኩል አልሲሲ ይዞት ስለሚመጣቸው ተንኮሎችና ኢትዮጵያ ማድረግ ስለሚገባት ጥንቃቄ ትንታኔያችን ሰፊ ማብራሪያ የሚሰጥበት ይሆናል። ከትንታኔው ጋር ቢንያም ከድር አብሬያችሁ ቆያለሁ። ሚዲያችንን subscribe፣ ትንታኔውን like ና share በማድረግ ተደራሽነታችንን ያስፉ። የአባይ ውሃ ጉዳይ እንዲሁ በቀላሉ የሚታይ ነገር አይደለም። ይህ ውሃ ከኢትዮጵያ የበለጠ ለግብፃውያን እጅግ በጣም አስፈላጊ ሆኖ ቆይቷል። ኢትዮጵያ አባይን ሳትገድብ በሕይወት ኖራ ታውቃለች። ግብፅ ግን ያለ አባይ ውሃ መኖርን አትችልም፣ ኖራም አታውቅም፣ ድፍረቱም ሆነ ወኔውም የላትም። ኢትዮጵያ ነገሩ በእጅ የያዙት ወርቅ ሆኖባት ለዘመናት የአባይን ልጅ ውሃ ጠማው እያለች ስትተርት ኖራለች። ይሁን እንጂ የአሁኖቹም ሆነ ጥንታውያን ግብጾች ለስልጣኔያቸው መሰረት ያደረጉት ይህንን የናይል ወንዝ ነው። የናይል ወንዝ እንዲፈጠር መሰረት የሚሆኑት ከኢትዮጵያ የሚነሳው ጥቁር አባይና ከሞዛምቢክ የሚነሳው ነጭ አባይ የሚባሉ ወንዞች ናቸው። እነዚህ ወንዞች ከጠፉ ናይል የሚባለው በዓለም ትልቁ ወንዝ ተረት ተረት ሆኖ ይቀራል። ይህንን በሚገባ የምታውቀው ግብፅ ላለፉት 3000 ዓመታት ከሞዛምቢክ ይልቅ በኢትዮጵያ ላይ ታላላቅ ሴራዎችን ስትጎነጉን ኖራለች። የገመደቻቸው ሴራዎች ሳይፈቱ እየጠበቁና ውላቸው እየጠፋ የህዳሴው ግድብ መሰረት እስኪጣል ድረስ ቆይቷል። ከህዳሴው ግድብ መጀመር በኋላም ቢሆን ግብፅ ኢትዮጵያን አልተወቻትም። ላለፉት 11 ዓመታት ኢትዮጵያን በዓለም እየዞረች ስትከስ ኖራለች። ይሁን እንጂ ለግብፅ ክስ ጆሮ ዳባ ያለችው ኢትዮጵያ የዘመናት ህልሟን በልጆቿ ጥረትና በመሪዎቿ ትጋት ከዳር አድርሳለች። ግብፅ በሰሜን ከሜዲትራኒያን ባህር፣ በምስራቅ ደግሞ ከቀይ ባህር፣ በደቡብ ከሱዳን፣ በምዕራብ ከሊቢያ ጋር ትዋሰናለች። የዚች ሀገር አቀማመጥ ዓለም ለዘረጋው የንግድ ስርዓት በደላላ ቋንቋ አይን ወይም ግንባር የሚባለውን ቦታ ትይዛለች። በዚች ሀገር ዝናብ አልፎ አልፎ የሚዘንብ ሲሆን አብዛኛውን ጊዜ ሞቃታማ አየር ይበዛባታል። ይሁን እንጂ ግብፅ እጅግ ለምና በእርሻ ውጤቶች ውጤታማ ሀገር ናት። በተለይ ደግሞ የ vegetable ና የፍራፍሬ ምርቶችን ለዓለም ሀገራት በመላክ ግንባር ቀደም አፍሪካዊ ሀገር ናት። የፍራፍሬ ምርቶች ከሚባሉት መካከል በዓመት 1.8 ሚሊዮን ቶን ብርቱካንን በዓለም ለሚገኙ 100 ሀገራት ትልካለች። ከነዚህ ሀገራት መካከል ደግሞ ዋነኞቹ መዳረሾቿ አጠቃላይ የአውሮፓ ሀገራት፣ ሩሲያና ቻይና ይገኙበታል። በተጨማሪም ሁሉም አረብ ሀገራት ከግብፅ የሚመጣውን ብርቱካን በእጅጉ ይወዱታል። ሌላ ግብፅ ለዓለም ከምትልካቸው ምርቶች መካከል የግብፅ ሽንኩርት የሚባለው ሲሆን ይህ ሽንኩርት ቀይና ቢጫ color አለው። ቢጫው ሽንኩርት በኤሲያ ገበያ ላይ ከፍተኛ ተወዳጅነት ያለው ሲሆን ቀዩ ደግሞ በመካከለኛው ምስራቅና በአውሮፓውያን ዘንድ እጅጉን የሚፈለግ ምርት ነው። ሌላው ይቺ ሀገር የምታመርተው ምርት የግብፅ ነጭ ሽንኩርት የሚባል ሲሆን ይህም ሁለት አይነት color አለው።
አንደኛው ነጭ ሲሆን ሌላኛው ደግሞ ቀይ ቀለም አለው። ነጭ color ያለውን አውሮፓውያን ለጉድ የሚያስገቡት ሲሆን እስያውያን ደግሞ ቀዩን ተሻምተው ይሸምቱታል። ግብፅም ሳትደክም በርትታ በመስራት በዓመት 140 ሺህ ቶን የግብፅ ነጭ ሽንኩርትን ለዓለም ገበያ ታዳርሳለች። ይቺ ሀገር ሌላ ለዓለም ከምታቀርባቸው ምርቶች መካከል አንዱ pomegranate ይባላል። የዚህ ምርት መዳረሻ ሰሜን አሜሪካና አውሮፓ ነው። በአጠቃላይ ግብፅ ለእነዚህ ሁለት አህጉራት በዓመት 120 ሺህ ቶን pomegranate ን ታከፋፍላለች። ጀርመን፣ ኔዘርላንድ እና ዩኬ የሚባሉት ሀገራት ለዚች ሀገር ስኳር ድንችም እጅ ከሰጡ ውለው አድረው ሰነባብተዋል። በስጋ ምርትም ደግሞ የጥንቸልና የጎሽ ስጋን በመላክ ከዓለም ሶስተኛ ደረጃ ላይ የምትገኝ ሀገር ናት። ይቺ ሀገር ይህንን ሁሉ ምርት ለዓለም የምታዳርሰው ሕይወታቸውን በናይል ወንዝ ዳርቻ ላይ አድርገው ኑሯቸውን ከሚመሩት ገበሬዎች ላይ የምታገኘውን ምርት መሰረት አድርጋ ነው። ግብፅ በዋነኝነት ከእርሻ፣ ከነዳጅ፣ ከተፈጥሮ ጋዝና ከቱሪዝም የሚገኘውን ገቢ መሰረት አድርጋ ዓመታዊ በጀቷን ታዘጋጃለች። ከዚህ ውስጥ 15% የሚሆነውን በጀት የምትሞላው ከእርሻ ውጤቶች በሚገኙ ገቢ ላይ መሰረት አድርጋ ነው። ይቺ ሀገር የ2025 የ2026 ዓመተ ምህረት ዓመታዊ በጀቷን 4.6 ትሪሊዮን የግብፅ ፓውንድ ወይም 90.97 ቢሊዮን የአሜሪካን ዶላር እንዲሆን አድርጋ አጽድቃለች። ይህ መጠን አምና ከነበረው ዓመታዊ fiscal በጀት አንጻር የ18% ጭማሪ አለው። ይህ ማለት ከግብርና የምታገኘው ገቢ በዚህ ዓመት የተጨመረውን 18% ጭማሪ ሊሸፍን 3% ብቻ ይቀረዋል ማለት ነው። በሌላ አገላለጽ ግብፅ ለአንድ ዓመት ያስፈልገኛል ብላ ካቀደችው 4.6 ትሪሊዮን የግብፅ ፓውንድ ውስጥ 1.2 ትሪሊዮኑን የምታገኘው ከግብርና ምርት ላይ ይሆናል ማለት ነው። እያንዳንዱ ግብፃዊ አላህ በዓለም ላይ ከሚገኙ ሀገራት የበለጠ ግብፅም በተለየ መልኩ ስለሚወዳት ናይልን እንደ ስጦታ እንደሰጣት ነው የሚረዱት። ናይል የግብፅ፣ ግብፅም የናይል እንደሆነች ነው የሚያውቁት። በዛ ላይ ገና በጨቅላ ዕድሜያቸው ወደ ትምህርት ቤት ሲላኩ ምንም ባልነካ አእምሯቸው ላይ እንዲጻፍ የሚደረግ ትልቁ ቃል "Egypt is a gift of Nile" የሚል ቃል ነው። ይህንን እየሰሙ ላደጉ ሕፃናት፣ በኋላም ጎርምሰው ከናይል ወንዝ የሚገኘውን ትሩፋት ለሚረዱ ወጣቶች ግብፅ ያለ ናይል ባዶዋን እንደምትንኮሻኮሽ ጽናጽን ተራ መሆኗን መረዳት አያዳግታቸውም። እነዚህን ነገሮች በሚገባ እያየን ስንመጣ ግብፃውያን ለምን በህዳሴው ግድብ ዙሪያ የዚህን ያህል እንደተንገበገቡ እንረዳለን። ይህ ውሃ ለነሱ ተራ ውሃ አይደለም፣ የመኖርና አለመኖር ጉዳያቸው እንጂ። ይህ ውሃ እነሱ ጥማቸውን የሚቆርጡበት ብቻ አይደለም፣ ደምና አጥንታቸውን የሚሰሩበት፣ ህልውናቸውን የሚገነቡበት ውሃ ነው። ለዛም ነው በመንግስታቸው አልሲሲ ላይ የተነሱት። ለግብፃውያን የአባይ ውሃ የዚህን ያክል አንገብጋቢ መሆኑን ከተረዳን ይህ ውሃ ለኢትዮጵያውያንስ ምንድነው ጥቅሙ ብለን መጠየቅ ይኖርብናል። ነገሩ በእጅ ያዙት ወርቅ ሆኖብን እንጂ ግብፅ 5% የማይሞላ ውሃ ለዚህ ወንዝ አዋጥታ የዚህን ያክል ጥቅም ካገኘች 85% የሚሆነውን ውሃ የምታዋጣው ኢትዮጵያ ምን ያክል መጠቀም እንደምትችል ለማሰብ የተለየ ጭንቅላት አያስፈልገውም። በዚህን ወቅት ውሃ የነዳጅ ያክል አስፈላጊ፣ እንደውም ከነዳጅ በላይ ዋስትና እንደሆነ መረዳት ይኖርብናል። ውሃ ብዙ ነገር ነው። ውሃ ከነዳጅ የሚበልጥበት ብዙ ምክንያት አለው። ይህንንም ለማወቅ ምጡቅ አእምሮ አይጠይቅም። ውሃ ሕይወት ነው። ውሃ ኤሌክትሪክ ነው። ውሃ ኃይል ነው። ውሃ እርሻ ነው። ውሃ ትራንስፖርት ነው። ውሃ ምግብ ነው። 3000 ዓመታትን ስንኖር ከሰራናቸው በጎ ስራዎችና አባቶቻችን ካቆዩልን መልካም ትሩፋቶች ጎን ለጎን የውሃ መሬቶቻችን እንዳይነኩ አድርገው አቆይተውልናል። ተራው የኛ ነው። ይህንን ጉዳይ አስጠብቆ መቀጠል የኛ ኃላፊነት ይሆናል። አሁን እንደ ሀገር ማወቅ ያለብን ጉዳይ ቢኖር የህዳሴው ግድብ ተጠናቀቀ፣ ብዙም በዚህ ደስታ ሰክረን ቆመን መቅረት የለብንም። ብዙ የቤት ስራ ይጠብቀናል። ተጨማሪ ግድብ ያስፈልገናል። ለዚህ መዘጋጀት አለብን። ይህንን ለማድረግ ደግሞ እንደ ከዚህ በፊቱ ቀላል ነገር አይጠብቀንም። ከዚህ በኋላ ዓለም በተለየ መልኩ ነው የሚያየን። መስራት፣ ማደግ፣ መበልጸግ እንደምንችል አይተዋልና ያለ እነሱ እርዳታ ምንም ማሳካት እንደምንችል ተገንዝበዋልና፣ ስለዚህ የተለየ ጭንቅላት፣ የተለየ ብስለት ይጠበቅብናል። አንድነታችን ሳይላላ፣ የቤታችን ምሰሶ ሳይዛነፍ በህብረት ስለ ኢትዮጵያ መቆም አለብን።
አልሲሲ ጥርሱን ነክሶና በሳር ውስጥ የተደበቀ እባብ መስሎ ሊናደፍ አሰፍስፎ እንደሚጠብቀን ማሰብ አለብን። ለዚህ ዝግጅት ማድረግ ይጠበቅብናል። በግብፅ በኩል ሊመጣብን ከሚችለው አንደኛውና ትልቁ ፈተና ኢትዮጵያና ጅቡቲን ለአንዴና ለመጨረሻ ጊዜ እንዲባሉ ማድረግ ነው። ይህ ካልተሳካለት ደግሞ ሁለተኛ አድርጎ የሚያመጣው ፈተና ኤርትራ በኢትዮጵያ ላይ ወረራ እንድትፈጽም በማድረግ ኢትዮጵያ የተረጋጋ ሀገር እንዳትሆን ማድረግ ነው። ሌላ የሞት ጣሩን የሚወጣበት ትልቁና ከባዱ ፈተና በውስጥ ባንዳዎችና በሚዲያ በኩል የሚከፈቱ ትልልቅ ፕሮፓጋንዳዎች ናቸው። ኢትዮጵያ ብቸኛ መተንፈሻዋ ጅቡቲ ናት። ይቺ ሀገር ለኢትዮጵያ የአንገት ያክል አስፈላጊ ናት። አልሲሲ በጣም በቅርቡ ወደ ጅቡቲ መሄዱ አይቀርም። አሊያም የጅቡቲው መሪ ወደ ካይሮ ሊያቀና ይችላል። ምክንያቱም ከሰሞኑን አልሲሲን የሚደግፉ ሚዲያዎች ጅቡቲ ነፃ እንድትሆን ካይሮ ዋጋ ከፍላለች፣ እንዲሁም ጅቡቲ ሀገር እንድትሆን ግብፅ የመጀመሪያ ድምጿን ሰጥታለች። ይህንን ጅቡቲ መርሳት የለባትም፣ እኛ ለጅቡቲያውያን ባለውለታ ነን እያሉ ይገኛሉ። የዘፈን ዳር ዳሩ እስክስታ ነው እንዲሉ ይህንን ነገር እያነሱ የሚገኙት ሚዲያዎች ኢትዮጵያ ከጅቡቲ ውጭ አማራጭ እንደሌላት ስለሚያውቁ ጅቡቲ በኢትዮጵያ ላይ ተጽዕኖ እንድትፈጥር በማሰብ ነው። ከዚህ በፊት በጅቡቲ ከፍተኛ ጎርፍ ሲከሰት ኢትዮጵያ ላይ ምን ያክል የነዳጅ እጥረት እንዳጋጠመን መዘንጋት የለብንም። ያች ሀገር ለኢትዮጵያ እንደ አፍንጫ ናት። እሷ ስትመታ ኢትዮጵያ ነው የምታለቅሰው። የጅቡቲ የሆነ ነገር መሆን ኢትዮጵያን ማናወጥ ብቻ አይደለም፣ እንደተወረረ ከተማ ዝም እንድትል ያደርጋታል። ያች ሀገር ስትስቅልን የምንስቅ፣ ስታኮርፍ የምንጨነቅ ሆነን መኖር የለብንም። ቆም ብለን ማሰብ ያስፈልገናል። ሁላችንም ከመንግስት ጎን በመቆም የወደብን ጉዳይ እንዲሳካ ከፍተኛ ጥረት ማድረግ ያስፈልገናል። በእርግጥ ጅቡቲና ኢትዮጵያ የአንድ ሳንቲም ሁለት ገጽታ የሆኑ ሀገራት ናቸው። ስለሆነም በግብፅ ጉዳይ ላይ ያን ያክል የተጋነነ ጉዳይ ውስጥ ይገባሉ ተብሎ አይታሰብም። ይሁን እንጂ አልሲሲ እነዚህ ሁለት ሀገራት እንዲባሉ የማይፈነቅለው ድንጋይ የማይወጣው ተራራ የለም። የኤርትራ ጉዳይ ብዙም አሳሳቢ አይደለም። ገፍታ ከመጣች የእጇን አግኝታ ትመለሳለች። ነገር ግን ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ የሚባለው ተረት እንዳይመጣብን የውስጥ ባንዳዎች በሚያደርጉት እንቅስቃሴ ላይ ከፍተኛ ትኩረት ማድረግ ያስፈልጋል። ኢትዮጵያ የማንንም አልፈለገችም። የአባይ ውሃ ለግብፃውያን አስፈላጊ የሆነውን ያክል ለእኛም አስፈላጊ እንደሆነ ግብፃውያን ሊረዱ ይገባል። ለማደግ ከፍተኛ ፍላጎት አለን። ስናድግ የማንንም አንነካም፣ ከማንም አንሰርቅም፣ የራሳችንንም ያላግባብ አናስነካም። ህልማችን ትልቅ መሆን ነው። ራዕያችን አፍሪካን መምሰል ነው። እኛ ጠግበን ሌሎች ይራቡ የሚል እሳቤ በዘመናችን ኖሮ አያውቅም። ሳንበላ አብልተናቸዋል፣ ሳንጠጣ አጠጥተናቸዋል፣ ሳንለብስ አልብሰናቸዋል። ይህንን መዘንጋት የለባችሁም። የእኛ በሆነው ለዘመናት ለብቻችሁ ተጠቅማችኋል። የእናንተ በሆነው ነገር ደግሞ ስንከፍል ኖረናል። አሁን በእኛ ነገር ክፈሉ አንልም፣ ግን እኛ ሳንጠቀም ለብቻችሁ አትጠቀሙም። ጥቅማችን የጋራ ይሁን ነው የምንለው። ኢትዮጵያ ከምንጊዜም በላይ ለሚመጡባት ፈተናዎች ኢትዮጵያውያን ከፊት ልንቆም ይገባል። ሌላ ኢትዮጵያውያን ልንረዳ የሚገባው ትልቁ ቁም ነገር ቢኖር ግብፅ ለዘመናት የኢትዮጵያ መጥፋትን እያፋጠነች የነበረች ሀገር ናት። ኤርትራ ስትገነጠል ቀድመው እውቅና ሰጥተዋል። ጅቡቲም ስትገነጠል ይህንን አድርገዋል። ለዘመናት በቀይ ባህር ላይ የነበረንን ይዞታ በሴራ እንድናጣ ከማንም የበለጠ ትልቁ ሚና ከጀርባ ሆና ተወጥታለች። በተለያየ ጊዜ ከመሪዎቻችን ጋር ጦርነት ገጥማለች። ይቺ ሀገር ከጥንት እስካሁን ድረስ መዥገር ሆና ደማችንን ስትጠጣ ኖራለች። ኢትዮጵያ ሀያልነት ያስፈራታል። ወደ ገናናነቷ እንዳትመለስ ዕለት ዕለት የማትቆፍረው ጉድጓድ የለም። ይህ ጊዜ ለኢትዮጵያውያን መልካም ወቅት ነው። በዛው ልክ ስጋትም ያለበት ጊዜ ነው። ከተከባበርን፣ ከተስማማን፣ በህብረት ከቆምን፣ ከብሔርና ከጎሰኝነት ከወጣን ልጆቻችን የሚቦርቁባትን ምድራዊ ገነትን እናወርሳቸዋለን። ይህ ካልሆነ ግን እንኳን ለልጆቻችን ለእኛም የሚሆነን ቦታ እናጣለን። ደግሞ ከጠነከርን ግብፅ በአባይ ላይ የሰጠችውን እጅ በቀይ ባህር ላይ ደግመነው የኢትዮጵያን ሀያልነት እንድትረዳ ማድረግ እንችላለን። ዓለም የሚፈልገው ስንለምን ነው። ምክንያቱም እንደፈለገ ሊያደርገን የሚችለው ስንለምን ብቻ ሲሆን ነው። ዓለም የሚጠላን ስንጠነክር፣ ስንጎብዝ፣ በራሳችን መቆም ስንችል እንደሆነ መረዳት አለብን። ዓለም ከወደደች ለማኝ ሆነካል ማለት ነው። ከጠላች ደግሞ ጠንካራ ሆነ ከእጇ ወጥተካል ማለት ነው።
ሩሲያን እና ሰሜን ኮሪያን ሀያላኑ ለምን ይጠሏቸዋል? ስለማይለምኑ ነው እነዚህን ሁለት ሀገራት የሚጠሏቸው። እኛም እንደ ሩሲያ፣ እንደ ሰሜን ኮሪያ፣ እንደ ህንድ፣ እንደ ፓኪስታን፣ እንደ UAE፣ እንደ ብራዚል መሆን እንችላለን። ያጣነው መሬት የጎደለን ጭንቅላት የለም። ባህሪያችንን ያስቸገረን እሱንም ስለ ሀገር ስንል መተው አለብን። የእኛ ብሔር ከኢትዮጵያ በላይ አይደለም። የእኛ ስልጣን ከሀገር በላይ እንዳልሆነ መረዳት ይገባናል። የዛሬን በዚህ ያበቃው። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ከትንታኔው ጋር ቢንያም ከድር ነበርኩ። በቀጣይ ሳምንት በሌላ ትንታኔ እስከምንገናኝ መልካም ሳምንት ይሁንላችሁ።